1443ኛው የኢድ አልአድሃ አረፋ በዓል በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በሶላት ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት በሀገሪቱ እየታየ ያለውን የንጹሐን ግድያና የሰላም ችግር ለመቅረፍ የሃይማኖት አባቶች የበኩላቸውን ጥረት ማድረግ አለባቸው ብለዋል።
ንጹሐንን በተለያየ መንገድ በክፋት ያለምንም ኃጢአት፣ ያለምንም ችግር፣ ያለምንም የፖለቲካ አመለካከት፣ ያለምንም አይነት ችግር በየትኛውም አቅጣጫ የሚፈናቀሉበት፣ የሚገደሉበት አካባቢዎች እየተፈጠረ ይገኛል። ይሄ ሁኔታ የምናስተካክለው ሁሉም ሃይማኖት አባቶች ይህንን የጸሎት የማድረስ ስራ፣ ሁሉንም ወጣቶች የማስተማር ስራ፣ ሰው ወደ ስብዕናው መመለስ አለበት።
በሀገሪቱ የዜጎችን ሰላም ለማስፈን ሁላችንም መረባረብ አለብን ያሉት ርዕሰ መስተዳድሩ ለመላው የእስልምና እምነት ተከታዮችም በዓሉ የሰላምና የፍቅር እንዲሆን መልካም ምኞታቸውን አስተላልፈዋል።
ሁላችንም ተረባርበን አገራችንን በሰላም መጠበቅ ያስፈልገናል። የበዓሉ የሰላም፣ የፍቅር፣ የደስታና የመቻቻል ሁሉንም ያለው የሚያካፍልበት ጊዜ እንዲሆን በዚህ አጋጣሚ እመኛለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
የበዓሉ ተሳታፊዎች በበኩላቸው በሀገሪቱ የሚከሰቱ ግጭቶችና ማንነት ተኮር ጥቃቶች እንዲቆሙ ሊሰራ ይገባል ሲሉ ጥሪ አቅርበዋል።
ሰላም ከሌለ ስራም የለም፣ ሃይማኖትም በትክክል አይተከበርምና ሁሉም ሙስሊም የሰላም ሰብ ሆኖ መቆም አለበት።
ይህ በዓል ሁላችንም ወደ አንድ ቦታ የሚሰበስበን በዓል ከመሆኑ አኳያ የሙስሊሙ ማህበረሰብ ባለበት አካባቢ ላይ ሰላሙ እንዲጠብቅ ጸሎት ማድረግ አለበት።
ይህ በዓል የሰላም፣ የጤና፣ የፍቅር እንዲሆንልን እመኛለሁኝ። ሀገራችን ሰላም እንዲሆን በዱዓ ብንበረታታ እላለሁኝ። መግደል ይቁም እላለሁኝ።
ሀገራችንን በሰላም ሁላችንም በአንድነት እንጠብቅ። ህብረተሰቡም የሆነ መንግስትም ቢሆን የሀገራችን ደህንነት በሰላም እንዲከበር በዚሁ አጋጣሚ መልእክቴን አስተላልፋለሁ።
1443ኛው የኢድ አልአድሃ አረፋ በዓል በዚህ በአሶሳ ከተማ በደማቅ ስነ ስርዓት ያለምንም የጸጥታ ችግር ተከብሮ ውሏል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።